የኤርትራ ባለስልጣናት በህገወጥ የሰዎች ዝውውር እንደሚሳተፉ ኢጋድ አስታወቀ። የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ ተቀማጭነቱ ናይሮቢ ከሆነው ሳህን ፋውንዴሽን ከተባለው የጥናት ማዕከል ጋር በመተባበር ባካሄደው ጥናት በአፍሪካ ቀንድ በሚካሄደው ህገወጥ የሰዎች ዝውውር የኤርትራ ከፍተኛ ባለስልጣናት እንደሚሳተፉ ማረጋገጡን አስታውቋል። እንደ አዲስ የተዋቀረው የኢጋድ የጸጥታ ፕሮግራም ከተጠቀሰው ድርጅት ጋር በመተባበር ጥናት በማድረግ ያወጣው ባለ 39 ገጽ አዲስ ሪፖርት በኢትዮጵያና በሱዳን በኩል ወደ ሊቢያ ከዚያም ወደ አውሮፓ በሚደረገው ህገወጥ የሰዎች ዝውውር በውጭ የሚገኙ የኤርትራ ከፍተኛ ዲፕሎማቶችና በአገር ውስጥ ያሉ ባለስልጣናት ተባባሪ መሆናቸውን ያስረዳል። ባለፈው ሐሙስ የካቲት 10 ቀን 2008 ዓ.ም ተቀማጭነታቸው አዲስ አበባ የሆኑ የውጭ ከፍተኛ ዲፕሎማቶች በተገኙበት ይፋ የሆነው ይኸው ሪፖርት ህገወጥ የሰዎች ዝውውር ከፍተኛ ገቢ የሚገኝበት አደገኛ ንግድ እየሆነ መምጣቱን፣ የኤርትራ ባለስልጣናትና ታዋቂ ግለሰቦች ከተወሰኑ የሶማሊያ፣ የኢትዮጵያና የሱዳን ዜጎች ጋር በመመሳጠር የተራቀቀና ውስብስብ ኔትወርክ መፍጠራቸውን ያስረዳል። ኤርትራ ውስጥ ሆነው የሚተባበሩትን ባለስልጣናት ስም መጥቀስ ያልተፈለገ ቢሆንም በዚህ ድርጊት ከተሳተፉትና በሪፖርቱ ከተካተቱት መካከል በቅጽል ስሙ ኦባማ በመባል የሚታወቀው ጆን ሀብታሙና ሀብታሙ መራይ ይገኙባቸዋል። ጆን ሀብታሙ በአሜሪካ ክስ ተመስርቶበት ጥፋተኛ የተባለ ሲሆን ሀብታሙ መርሃይ ደግሞ ባለፈው ዓመት በጣሊያን መንግስት ለእስራት ከተዳረጉት መካከል ነው። ሀብታሙ መራይ የኤርትራ ባለስልጣናት ወደ አውሮፓ ጉዞ ሲያደርጉ የሚያጅብ የኔትወርክ ተወካይ ሲሆን በአንድ ወቅት ለኤርትራ ፕሬዝዳንት አማካሪ አቶ የማነ ገብረአብ አቀባበል ሲያደርግላቸው አብረውት የተነሱትን ፎቶ ሪፖርቱ ይዞ ወጥቷል። ህገወጥ የሰዎች ዝውውር የሰዎች ንግድ ብቻ ሳይሆን የአፍሪካ ቀንድ አካባቢ የጸጥታና የደህንነት ስጋት እየሆነ መምጣቱን የተናገሩት የኢጋድ የጸጥታ ፕሮግራም ኃላፊ ኮማንደር አበበ ሙሉነህ ችግሩን ለመፍታት የአባል አገሮች የጋራ ትብብር እንደሚያስፈልግ ጠቁመዋል። ሌሎች የፕሮግራሙ ተሳታፊ የሆኑ በአዲስ አበባ የሚገኙ አምባሳደሮችና ዲፕሎማቶችም ስጋታቸውን የገለጹ ሲሆን በተለይ የአውሮፓ ህብረት ተወካይ ህብረቱ ከኢጋድና ከኢትዮጵያ መንግስት ጋር ለመተባበር ዝግጁ መሆኑን ተናግረዋል። በተጠናቀቀው የአውሮፓውያን ዓመት በሜዲትራኒያን ባህር በኩል ወደ አውሮፓ ከገቡት 154 ሺህ ስደተኞች መካከል 39 ሺህ ያህሉ ኤርትራውያን መሆናቸውን መረጃዎች ይጠቁማሉ። የተባበሩት መንግስታት ድርጅት የስደተኞች መርጃ ባለፈው ዓመት ኢትዮጵያ ውስጥ 140 ሺህ ኤርትራውያን ስደተኞች መኖራቸውን ያሳወቀ ሲሆን ወደ ኢትዮጵያ የሚሰደዱት ኤርትራውያን ቁጥር በእጥፍ እየጨመረ በመምጣት ባለፈው ዓመት ከጥር ወር እስከ ነሐሴ ብቻ 34,451 ኤርትራውያን ወደ ኢትዮጵያ መግባታቸውን አዲሱ ሪፖርት ታማኝ መረጃዎችን ያላቸውን ዋቢ በማድረግ ጠቅሷል። በኢትዮጵያና በሱዳን አነሳሽነት እንዲሁም በእንግሊዝና በጣሊያን መንግስታት ድጋፍ የተጠናው ይኸው አዲስ ሪፖርት በህገወጥ የሰዎች ዝውውር አውሮፓ የገቡ አዲስ ስደተኞችንና በመንገድ ላይ የተገኙ ሌሎች ስደተኞች ቃለመጠይቅ ተደርገውበታል። ቀደም ሲል በአይኤስ በአሰቃቂ ሁኔታ የተገደሉ ኢትዮጵያውያን ስደተኞች ቤተሰቦችም ቃለመጠይቅ በሪፖርቱ መካተቱን ለማወቅ ተችሏል ሲል ዘገባውን ያደረሰን ሪፖርተር ጋዜጣ ነው።